ላይ ይኑረን። ዝግጁ ናችሁ አይደል? ዝግጁ ናችሁ? ዘላለም ፍስሐ እባላለሁ። እሺ፣ ብዙ ጊዜ የሰዎች ታሪክ inspire ያደርገኛል እኔ፣ ምክንያቱም እንዴት እንዳመጡት ስኬቱን ስለሚነግሩን ማለት ነው። ብዙ ሰዎች ስኬቱን ውጤቱን ያዩና ከዛ የታለፈበት መንገድ ግን ምን እንደሆነ አያውቁም አይደል? እና ዩሴን ቦልት ይላል በ10 ሰከንድ በ11 ሰከንድ የጨረሰውን ሩጫ ሰዎች ያደንቁታል። እሱ ታድሎ 10 ሰከንድ ሩጦ ይሄን ያክል ሚሊዮን ዶላሮች ይከፈለዋል፣ ይሄን ያክል ሺህ ዶላሮች ይከፈለዋል ይላሉ። ግን ደግሞ ከ10 ሰከንዱ በፊት ለዘመናት ያደረገውን training ኦችን አያዩትም ማለት ነው። ከ10 ሰከንዱ በፊት የሮጠውን፣ የወረደውን፣ የወጣውን ነገር አያዩትም። ኃይሌ ገብረስላሴ በጣም ስኬታማ ነው፣ we know፣ ግን ብዙ ተራራ ወጥቷል፣ ብዙ ሸንተረር ጋራዎችን አቋርጧል አይደል? ስለዚህ ስኬታማ ለመሆን ምን ያስፈልገናል? እንዴት ሄድኩኝ? ከኔ ህይወት ተሞክሮ share አደርጋችኋለሁ ማለት ነው። ይህን ድንቅ company ከመቀላቀሌ በፊት ምን አይነት ህይወት ነበርን? በዚህ መልኩ እናያለን። ስለዚህ 19ዎቹ ላይ፣ 90ዎቹ ላይ ነው የተወለድኩት ማለት ነው። 1992 ማለት ነው። ይሄኛው የሆነ ልደቴን ሳከብር ነው። እንደምታዩት ፎቶ ቤተሰቦቼን ይናገራል አይደል? በጣም ንጉሳዊ የሆነ ቤተሰብ፣ በጣም ከበርቴ ከሆኑ ቤተሰቦች እንደመጣው የሚያሳይ ፎቶ ነው ብዬ አምናለሁ። ስለዚህ እንደዚህ ነው የተወለድኩት። 22 አካባቢ ተወለድኩኝ። ስወለድ ቤተሰቦቼ ያው እንደምታዩት ፎቶ ይናገራል አይደል? አንድ ሁለት extreme ኦች አሉ፣ ወይ ሀብታም ወይ ደግሞ አለ ማለት ነው። ስለዚህ መሀል ላይ መካከለኛ የሚባል ነገር የለም። ከሁለት አንዱ መርጠን ነው፣ መርጠን ባንወለድም ግን ደግሞ ከሁለት አንዱ ነን ማለት ነው። ስለዚህ በዚህ ቆይታ ውስጥ mom ም dad ም የሚከፈለውን መስዋዕትነት እየከፈሉ አድርሰውናል አሁን ላለሁበት ደረጃ ማለት ነው። እና ከመጀመሪያው ጀምሮ እንደዚህ አይነት ህይወቶችን ስኖር ማልፈልጋቸው ነገሮች ነበሩ፣ ማያቸው ነገሮች ነበሩ። እኔ ይገባኛል ብዬ የማላስበው፣ ቤተሰቦቼ ይገባቸዋል ብዬ የማላስበው ህይወቶች ነበሩ። So ያንን መቀየር አለብኝ። የምቀይረው ደግሞ እኔ ነኝ ብዬ ነው የማስበው። ስለዚህ responsible መሆን ያለብን እኛ ነን ለ life ኣችን ማለት ነው። ምን መለወጥ አለብኝ፣ ምን ማድረግ አለብኝ፣ ይሄን የእኛ ድርሻ ነው ማለት ነው። ስለዚህ father ሲሰራ ሁሌ አየዋለሁ። በዚህ መልኩ አደግን። ሰው እየታደገ ሲመጣ የሆነ የምታዩት ነገር አለ አይደል? ቤተሰብ ጋር ልብ የምትሉት ነገር አለ። በፊት የማይገባችሁ ከዛ እያደጋችሁ ስትመጡ ደግሞ የገባችሁ መሄድ ብዙ ነገሮች አሉና በዛ ውስጥ ብዙ የምገነዘባቸው ነገሮች ነበሩ። ከዛ ውስጥ አንዱ father ሙሉ ቀን ነበር የሚሰራው እኛን ለማሳደግ ማለት ነው። ቤት ውስጥ አራት ነን፣ አንድ እህት ሁለት ወንድሞች አሉ እና ሁሉንም ለማሳደግ ከራሳቸው ደስታ ቀንሶ ለእኛ ደስታ፣ ከራሳቸው ምቾት ቀንሶ ለእኛ ምቾት እና እኛ የተሻለ የሚባል፣ ሁላችንም ስንማር ጥሩ ትምህርት ቤት የተማርነው፣ ጥሩ ነገር እየተደረገልን ነው የተማርነው፣ ያደግነውም እንደዛ ነው። የምንፈልገው ነገር እየተደረገልን፣ እኛ የምንፈልገው ነገር ሲደረግልን ግን ቤተሰቦቼ የማይፈልጉትን ነገር እያደረጉ ነው። ምቾት የማይሰጣቸውን፣ ደስታ የማይሰጣቸውን ነገሮች፣ የሚጎረብጣቸውን ነገር እያደረጉ ነበርና ያን ደስታ ይሰጠኝ። Father ቤት ውስጥ ሆነን ማንገናኝባቸው ጊዜያት ይበዙ ነበር። ምክንያቱም በስራ ረጅም ጊዜ ነበር የሚያሳልፈው፣ ረጅም ሰዓቱን ስራ ላይ ነበር የሚያሳልፈው እና ሌሊት ይነሳል። እኛ እዛ ሰዓት ላይ ተኝተናል። ከዛ ይወጣል ማለት ነው። ከዛ ሲመለስ ማታ ተኝተናል። እሷም ሽቶ ይመጣል እና ቤት ውስጥ ሆናችሁ አትገናኙ። ደስ ይላል አይልም? ደስ አይልም አይደል? ደስ አይልም። ምክንያቱም አንድ ቤት ውስጥ ሆነን ከ father ጋር ትገናኙ። Father አብዛኛውን ጊዜ በምን ስለሚያሳልፍ? በስራ ስለሚያሳልፍ።
ብቻቸውን ቢኖሩ እንደዚህ መልፋት እንደሌለባቸው አስብ ነበር። Father ና mother አንድ ላይ ለብቻቸው እኛን ሳይወልዱ ቢኖሩ ማለት ነው። አስቡት፣ ቤተሰቦቻችን ልጆች ሳይወልዱ ቢኖሩ ምን አይነት ህይወት የሚኖሩ ይመስላችሁ ነበር? አሁን ካሉበት የተሻለ እንደሚኖሩ በእርግጠኝነት አምናለሁ። ምክንያቱም ብዙ ነገሮች አሉ። ልጆች ሲወለዱ አብሯቸው ይዘው የሚመጡ ነገሮች አሉ። ደስታም አለ። At the same time ግን ወላጆቻችን ለልጆቻቸው የሚገባውን ነገር ለማድረግ ስለሚጥሩ በዛ ውስጥ ህመም አለ፣ በዛ ውስጥ አለመደሰት አለ፣ በዛ ውስጥ አለመመቻት አለ፣ ብዙ ነገሮች አሉ። ስለዚህ ያንኛው ከልጅነቴ ጀምሮ እያየሁት ስመጣ ደስ አይለኝም ነበርና መለወጥ አለብኝ። የምለውጠው እኔ ነኝ። እኔ ካልለወጥኩት፣ እኔ ቤት ውስጥ ያለውን ችግር ካልፈታው፣ እኔ ቤት ውስጥ ያለውን ጎዶሎ ካልሞላው ማንም አይሞላም። እና father እኛ ጋር ሲመጣ ደስ ብሎት ነው የሚመጣው። ደክሞታል ውስጡ፣ ግን ደግሞ እኛም በፈገግታ ይቀበለናል፣ ያጫውተናል፣ ብዙ ነገሮችን ያደርግልናል። እና ያንን ነገር ግን ውስጡ የሆነ ህመም ነበረው። ረጅም ሰዓት ነው የሚሰራው፣ ረጅም ሰዓት ነው የሚቆመው። Mother ም በተመሳሳይ መልኩ ምግብ ቤት ነበራት እና ምግብ ቤት ስትሰራ ረጅም ሰዓት ምግብ ቤቱ ላይ ራሷ ትንቀሳቀስ ነበር እና ለእኛ ብላ ማለት ነው። እና ያንን ነገር እኔ ምቾት አይሰጠኝ ነበር። እንዳልኳችሁ መቀየር አለብኝ። ብዙ ጊዜ ቤታችን ውስጥ የሆነ ቀዳዳ ሊኖር ይችላል አይደል? የሆነ ችግር ሊኖር ይችላል። መቀየር ያለብን ግን እኛ ነን ብዬ አምናለሁ። ሰው መጥቶ እስኪቀይርልን መጠበቅ የለብንም። ያን አለመመቸት ውስጥም ደግሞ ተመችቶ መኖር የለበትም። ወይም ደግሞ ይሄ ነገር በቃ ለእኔ ነው ብለን ማለት የለብንም። ቢል ጌትስ ይላል፣ ከድሃ ቤተሰብ ብትወለድ ያንተ ጥፋት አይደለም፣ ድሃ ሆነህ ብትሞት ግን ያንተ ጥፋት ነው። ስለዚህ እኔ እዚህ ላይ ከመጣሁ ድረስ፣ እድል እስካገኘሁ ድረስ፣ እስከ መለወጥ እንደምችል እስካወቅኩኝና መስራት እስከምችል ድረስ መቀየር አለብኝ፣ መቀየር አለብኝ ማለት ነው። So ዛሬ ላይ ራሳችሁን ጠይቁ። ቤት ውስጥ እዚህ መጥታችሁ ደስ ብሏችሁ ስትውሉ የሆነ ግን ደስ ብሎት የማይቆይ ሰዎች አሉ ማለት ነው። ስለዚህ በዚህ ውስጥ ሳልፍ መቀየር አለብኝ። የማምን እንግልት፣ የማምን ድካም፣ የፋዘርን ድካም መቀየር አለብኝ። እኔ መቀነስ አለብኝ፣ ለእኛ ብለው ስለሆነ ማለት ነው። ልጆች እንዲመቻቸው እና ከነሱ ምቾት ቀንሶ የሰጡ ምቾት አለ፣ ከነሱ ደስታ ቀንሶ የሰጡን ደስታ አለ ማለት ነው። ዛሬ እኛ እዚህ ላይ ለመድረሳችን፣ ዛሬ እኛ እዚህ ለመገኘታችን በትምህርትም ሊሆን ይችላል፣ በተለያዩ የህይወት ሴክተሮች ላይ ያለንበት ቦታ ላይ እንድንሆን የሆነ ሰው ዋጋ ከፍሎልናል። ዋጋ ሲከፍልልን ደግሞ እኛ መልሰን ያንን ዋጋ መክፈል ካልቻለን እየኖርን አይደለም። ስለዚህ እኔ ሁሌ ለራሴ ቃል እገባለሁ። Mom፣ አሁን ደስ የሚል ቤት እሰራልሻለሁ፣ ደስ የሚል ነገሮችን ደስ ብሎሽ እንድትኖሪ ነው የምፈልገው እላታለሁ ሁሌ ማለት ነው። ጊዜውን ጠብቆ እንደሚሆን ስለማቅ ማለት ነው። ምክንያቱም እኔ ካልደረስኩኝ ማን ይደርሳል ነው። እኔ ካልሰራው ማን ይሰራል? እኔ ካልፈታሁት ማን ይፈታል? እናንተ ካልፈታችሁት፣ አንተ አንቺ ላለባችሁ ችግር እናንተ ካልደረሳችሁ፣ እናንተ ፈቾች ካልሆናችሁ፣ እናንተ ጎዶሎን የምትሞሉት ካልሆናችሁ ማንም አይሞላም ነው አይደል? የእኛ ህይወት ተጠያቂ መሆን ያለብን፣ responsible መሆን ያለብን፣ ኃላፊነት መውሰድ ያለብን እኛ ነን ብዬ ስለማስብ ማለት ነው። So በዛ ውስጥ ስላደግኩ ትልቅ የማደግ ፍላጎት ነበረኝ። ያንን ቤት እያየው ማለት ነው። ጎሎብን አይደለም፣ ግን ደግሞ ቤተሰቦች የሆነ ነገር እየቀነሱ ስለሆነ ያሟሉት ማለት ነው። Father ም mother ም ማለት ነው። ረጅም ሰዓት ሲሰራ ከአለቆቹ ጋር ሲጨቃጨቅ የሆነ ስሜቱን መጥቶ አይገልጽም። ለ mom ግን ሲነግራት እንሰማ ነበር እና ከአለቆቹ ጋር የሚያደርገው ከዛ ሙሉ ቀን የሚውለው ስራ ላይ ደስ አይልም ነበር የምንሰማው ነገር እና ይሄ ሁላ ለምንድን ነው? ለእኔ ነው። ስለዚህ መስራት አለብኝ። ከልጅነቴ ጀምሮ የመስራት፣ ቢዝነስ የመስራት፣ ቅጥርን አልወደውም ነበር። ምክንያቱም father ተቀጥሮ ስለሆነ ለረጅም ዓመታት የሰራው የእሱን ህይወት መድገም አልፈልግም። So ቢዝነስ ስለመስራት እያሰብኩኝ ነው ያደግኩት። እንዴት ምናምን ግን አላቅም ነው። እንዴት መስራት አለብኝ፣ እንዴት መለወጥ አለብኝ አላቅም ነው። መለወጥ ግን እፈልጋለሁ ነው። ስለዚህ ብዙ ሙከራዎችን ሞክሬያለሁ። ቢዝነስም ስጀምር ከ11ኛ ክፍል አካባቢ ጀምሮ የቢዝነስ እንቅስቃሴዎችን ጀምሬ ነበር። So ያለፍንባቸው ነገሮች ነበሩ ማለት ነው። ይሄ የትምህርት ቆይታ ነው። በትምህርት ቆይታ እጅግ በጣም ጎበዝ ከሚባሉት ሰዎች መካከል ነበርኩኝ። ከአንደኛ እስከ ሶስተኛ ሁሌ እወጣለሁ። ቤተሰብ በደንብ ነው encourage የሚያደርገኝ። ትምህርቴ ላይ በደንብ ነበር የምሰራው ማለት ነው። Then 10ኛ ክፍልም ጥሩ ውጤት straight መጣ። 12ኛ ክፍልም same thing 5 10 አካባቢ መጣ። ከዛ ምን እንማር የተባለ ያውና ይሄ የ high school ቆይታዬ ነው ማለት ነው። ጎበዝ ከሚባሉት ተማሪዎች ተርታ ነኝ። ኳስም በጣም እወድ ነበረ። የጊዮርጊስ ደጋፊ ነበርኩኝ። ኳስ የመጫወት ህልም ነበረኝ። ግን ያው የኔ ህይወት ኳስ ማንከባለል ሳይሆን ያው እነዚህ ሰዎች inspire ማድረግ እንደሆነ ካወቅኩም በኋላ ትቼዋለሁ ማለት ነው። ግቢ የት እንሙላ ሲባል እኔ የምፈልገው ጎንደር ዩኒቨርሲቲ ምን መማር ነው? Medicine መማር ነበረ።
ከዛ ግን የሀገራችን ሁኔታ አይመችም ነበር። በየቦታው ብጥብጥ ነው። ስለዚህ ምን አማራጭ አለን? ምክንያቱም ብሄድ ዘመቻ ነው የምሄደው እንጂ ትምህርት ልማር አይደለም። ስለዚህ ምን ማድረግ አለብኝ? በቃ አዲስ አበባን ቀር አዲስ አበባ ቀርቼ ጎን ለጎን ቢዝነስ እየሰራው ልማር አልኩኝ። አዲስ አበባ ሳይንስ ቴክኖሎጂ ተፈተንኩኝ፣ አለፍኩኝ፣ ገባው ማለት ነው። Pre engineering ቆንጆ grade አመጣ። ከዛ ምን ልማር ስባል ያለው የሆኑ ስምንት engineering field ኦች አሉ ማለት ነው። ያበላል የሚባል ነገር ተማር አሉኝ። Recommend አደረጉኝ ሰዎች። ያበላል ብዬ ግን አይደለም የተማርኩት። ምክንያቱም ከኔ በፊት ብዙ ያልበሉ ሰዎች አሉ ተመርቀው ማለት ነው። ለዛውም engineering ተመርቀ አይደለም ልበላ ሳይበላኝ አይቀርማ። የተመረቃችሁ ሰዎች እስኪ ዲግሪ ያለው ሰው፣ እየተማረ ያለስ ተማሪ ነው። እሺ፣ ስለዚህ electrical and computer engineering የሚባል field ደረሰኝ፣ መማር ጀመርኩኝ ማለት ነው። ደስ ይላል ትምህርቱ። ግን ደግሞ እየተማርን እየተማርን አንድ አመት አለፈ። የምፈልገው ነገር አለ፣ ግን ደግሞ የምፈልገውን ውጤት ለማምጣት የሚያስፈልገኝን ተግባር እየሰራሁ አልነበረም። So ራሴን ጠየቅኩኝ። ከዛ በፊት ይህን ቢዝነስ ከመጀመሪያ በፊት የጀመርኳቸው ቢዝነሶች ነበሩ። ጫማ ከጅጅጋ እንዲሁም ደግሞ ከቻይና እያስመጣን እንሞክር ነበረ። ፊልም አከራይቼ አውቅ ነበረ። አበባ እናከፋፍል ነበር፣ እንሸጥ ነበር ማለት ነው። ሁሉም ትምህርት መማር የማይጠይቅ ትምህርት ነው አይደል? አብዛኛው ሰው መማሩ ወይም ዲግሪ መያዙ የማይጠይቀውን ነገር ይሰራል ማለት ነው። እና እንደዚህ ነበረ የጀመርኩት። እነዚህ ነገሮች ለምንድን ነው? ጓደኞቼን አየኋቸው። ፊልም የሚያከራይ ጓደኛ አለኝ። እኔ ደግሞ ኦንላይን ላይ market የነበረው ጓደኛ ነበረኝ እና ዲግሪ ግን ይዘዋል። Civil engineering እየተማሩ ተምረው ተመርቀው ዲግሪ ይዘዋል። So እነሱ ተመርቀው ተምረው ይሄን ፊልም ማከራየት ከሰሩ፣ which is laptop on ማድረግ ከቻላችሁ፣ ከዛ በኋላ copy paste ማድረግ ከቻላችሁ፣ flash ላይ መጫን ከቻላችሁ በቂ ነው። መማር አይጠይቅም ማለት ነው። ግን የሀገራችን እንትን እንደዚህ ያስገድደናል አይደል? ብዙ ሰው ተመርቆ ቁጭ ብሏል። ቁጭ ላለ ማለት የሆኑ የሚሰራቸው ስራዎች አሉ። እኔ እንትን ምንድን ነው ተመርቄ እንደዚህ ከምሰራ ሳልመረቅ ልስራ ብዬ የጀመርኳቸው ቢዝነሶች ነበሩ ማለት ነው። እነዚህ ነገሮች ምክንያቱም ተመርቄም ይሄ ከሆነ ሳልመረቅ ብጀምረው የተሻለ ነው ብዬ ሞክሬያለሁ። ሁሉም ገንዘብ ያስገኛል። ሁሉም ስራ ቆንጆ ነው፣ ገንዘብ ያስገኛል። ሁሉም ስራ ግን retire አያስደርግም። በምትፈልጉት ስታንዳርድ ህይወታችሁ እንድትኖሩ አያደርግም። ስለዚህ መምረጥ አለባችሁ ነው። እንለፋለን፣ እንሰራለን፣ ግን የሚገኘው ገንዘብ ለተወሰኑ ነገሮች ነው፣ ለካርድ ምናምን ለታክሲ ነው የሚሆነው። ለመቀየር አለብኝ ነው። የምፈልገው ውጤት አለ፣ የምፈልገው ውጤት ደግሞ የሚፈልገው ተግባር አለ። ዛሬ ራሳችንን እንጠይቅ ሁላችንም ማለት ነው። ምን ትፈልጋላችሁ በህይወታችሁ? በህይወታችሁ የምትፈልጉትን ነገር የምታሳኩበት ሙያ ላይ ካልሆናችሁ፣ የምታሳኩበት ተግባር ላይ ካልሆናችሁ ምን የለም፣ የምትፈልጉት ውጤት የለም ማለት ነው። So ኮሮና time መጣና ቁጭ አለን። ከዚህ በተጨማሪ ሶስቱን የነገርኳችሁን ቢዝነሶችን ትቼ ልሰራ የነበረው ተጨማሪ ቢዝነሶች ነበሩ። በዛ ሰዓት ላይ በዛ እንቅስቃሴ ላይ ኮሮና መጣና ቁጭ አለን ቤት ውስጥ መጽሐፎችን ማንበብ ጀመርን። ምን ልስራ፣ ምን ልለውጥ? ምክንያቱም ኮሮና በደንብ አሳይቶናል አይደል? በተለይ ቢዝነስ ዓለም ውስጥ ያላችሁ ሰዎች፣ የስራ ዓለም ውስጥ ያላችሁ ሰዎች የሆነ በሽታ ስራችንን ያስተጓጉሏል፣ ስራችንን ያቆመዋል፣ ቢዝነሳችንን ያቆመዋል ማለት ነው። ስለዚህ ምን ልስራ ስል መጽሐፎችን ከጓደኞቼ ጋር ስለነበር ቢዝነሱን ለመስራት የምናቅደው ቢዝነስ መጽሐፎችን መለዋወጥ ጀመርን። ይህ መጽሐፍ አንብቤ ጨረስኩኝ እና አንድ ነገር ሁለት ምክሮችን ከዚህ መጽሐፍ ወሰድኩኝ። If you want to be successful, invest on yourself. The biggest investment is self investment ይላል። Wow, amazing! ምክንያቱም እኔ ስኬታማ መሆን በጣም ነው የምፈልገው። ምክንያቱም ብዙ የምፈታቸው ችግሮች አሉ ቤት ውስጥ። Father ና mother ን ማሳረፍ እፈልጋለሁ። እነሱ ለእኔ የከፈሉልኝ ዋጋ መክፈል እፈልጋለሁ። እነሱ ጋር ያለውን የነበረው ቤታችን ውስጥ የነበረውን ችግር መፍታት እፈልጋለሁ። ቤታችን ውስጥ ያለውን ጉድለት መሙላት እፈልጋለሁ። ስለዚህ በጣም ስኬታማ መሆን ስለምፈልግ ይሄን ትልቅ ምክር ነው የተቀበልኩት። ስኬታማ መሆን ትፈልግ ከሆነ ራስህ ላይ invest አድርግ። አንተ የምታድገው አእምሮ ባደገ ልክ ስለሆነ ማለት ነው። ስለዚህ በጣም ነበር ደስ ያለኝ ይሄ concept ማለት ነው። How ግን አላውቅም፣ ግን ደስ ብሎኛል። እንዴት ነው ራሴ ላይ invest የማደርገው? መጽሐፎችን ከማንበብ ውጭ practical የሆነ ነገር አላውቅም። ሌላ የቢዝነስ ሀሳብ ተምሬበታለሁ። Entrepreneur መሆን፣ የምትሰራው ቢዝነስ በገንዘብህ እንጂ በእድሜ ምክንያት ጡረታ የሚያስወጣ ሊሆን አይገባም ነው። ብዙ ሰዎችን አይታችሁ ከሆነ እኔ ቤተሰቤን ሳይ father ጡረታ የወጣው በእድሜው ምክንያት ነው እንጂ በቂ ገንዘብ ስላለው አይደለም ነው። እና ቤተሰቦቻችሁ የሚሰሩትን እየሰራችሁ ያላችሁ ሰዎች እየሰራችሁበት ያለው ሙያ፣ እየሰራችሁበት ያለውን ሴክተር፣ እንዲሁም ደግሞ ተማሪ ሆናችሁ ለመስራት የምታስቡት ስራ ምን አይነት ነው? ለመስራት የምታስቡት ቢዝነስ ምን አይነት ነው? በእድሜያችሁ ምክንያት ነው ጡረታ የሚያስወጣችሁ ወይስ በገንዘባችሁ ምክንያት? በቂ ገንዘብ ስላለ 25 ላይ retire ማድረግ ይቻላል። በቂ ገንዘብ ስላለ 30 ላይ retire ማድረግ ይቻላል። Otherwise ግን የምንሰራው ቢዝነስ እንደዛ ካልሆነ retire የምናደርገው መቼ ነው? ሲደክመን ነው። በቂ ገንዘብ ሳይኖረን ማለት ነው። ስለዚህ በጣም ደስ የሚል entrepreneurship መሆን፣ entrepreneur መሆን፣ ከራስ አልፎ ለብዙ ሰዎች መለወጥ የሚል concept መጣ። ከዚህ በኋላ ትልቅ ፍላጎትና ትልቅ ምን ተፈጠረብኝ? ጥያቄዎችን። ፍላጎቱ የማደግ ፍላጎት፣ ከዛ በፊት የነበረውን የማደግ ፍላጎት በጣም ጨመረው። ማደግ ይቻላል። ምክንያቱም success key ዎችን ነገረኝ። ራስ ላይ invest ማድረግ፣ ቢዝነስ ስሰራ ቢዝነሱ ደግሞ entrepreneur የሚያደርገኝን እንዲሁም ደግሞ retire ማድረግበትን፣ retire rich retire young ማድረግበትን ቢዝነስ መርጦ መስራት የሚል concept አግኝቻለሁ። እሱ ያለኝ ፍላጎት ላይ ትልቅ ፍላጎት ጨመረ። ግን ደግሞ ጥያቄ እንዴት? ብዙ ሰው መለወጥ ይፈልጋል አይደል? ብዙ ሰው ማደግ ይፈልጋል። ማደጉን አይደለም ግን የሚጠራጠረው ወይም ደግሞ ማደግ አለመፈለግ ብዙ ሰው ይፈልጋል። የማይፈልግ ሰው የለም። እንዴት እንደሚያሳካው ግን ብዙ ሰው ግራ ገብቶታል አይደል? ከየት እንደሚጀምር። እኔ እንደዚህ ነበርኩ። እንዴት እንደምጀምር አላውቅም፣ ከየት እንደምጀምር አላውቅም። ግን ማደግ እፈልጋለሁ፣ መለወጥ እፈልጋለሁ። ስለዚህ ለመለወጥ ምን ላድርግ እያልኩኝ ብዙ ቪዲዮዎችን ኦንላይን ላይ ሳይ፣ ዩቲዩብ ላይ ሳይ፣ ከጓደኞቼ ጋር ስንመካከር አንድ ቀን ይሄ text ገባልኝ። Network marketing መስራት ትፈልጋለህ ተባልኩኝ። ምንድን ነው አልኩኝ። አላውቀውም ነበር። እና ቴሌግራም ላይ ጓደኛዬ ነው። እድሎች ሲመጡ ደስ የሚለው በምክንያት ነው። ስትፈልጉ ነው የሚመጣው እድሎች ማለት ነው። በምክንያት መጣልኝ። So ይሄ text network market መስራት ትፈልጋለህ? ምንድን ነው እሱ ስለው፣ እስቲ መረጃውን መስማት የምትፈልግ ከሆነ፣ ቢዝነሱን መስራት የምትፈልግ ከሆነ head office ና እና መረጃውን የሚሰጠን ሰው አገናኝሃለሁ አለኝ። ጓደኛዬ ከ9ኛ ክፍል እስከ 12ኛ ክፍል እንተዋወቃለን። እሱ ደብረ ብርሃን ዩኒቨርሲቲ ደረሰው፣ እኔ አዲስ አበባ ቀረው። መማር ጀመረ። ለ2 ዓመት በአካል ተገናኝተን አናውቅም። ስለዚህ ከሱ የቢዝነስ ሀሳብ ይመጣልኛል ብዬ ጠብቄ አላውቅም። ዛሬ ላይ ይሄ እድል ሲሰጠን ከማን እንደመጣ አናውቅም፣ እንዴት እንደመጣ። ካልጠበቃችሁ ሰው ይሄ እድል መጥቶላችሁ ሊሆን ይችላል። ባልጠበቃችሁበት ቀን መጥቶላችሁ ሊሆን ይችላል ማለት ነው። ስለዚህ ደስ አለኝ ማለት ነው። መስራት እፈልጋለሁ። አዎ፣ ምንድን ነው ስለው መተህ ስማ አለኝ። መጥቼ ሰማሁ ማለት ነው። የመጀመሪያ ቀን office መጥቼ ስሰማ ነው ይሄ ጓደኛዬ አማን ይባላል። እኔ የቱ ጋር ነኝ? ያውና እኔ ደግሞ ይሄ ነኝ ማለት ነው። ከዛሬ 1 ዓመት ከ8 ወር በፊት እዚህ ጋር የምታየው ሰው ይሄ ነው ማለት ነው። መጥቼ ሰማሁ፣ ደስ አለኝ። ምክንያቱም የምለወጥበት የማድግበት ምንድነው እድል ነው የመጣልኝ። እድል በምክንያት የመጣው፣ በ moment የመጣልን ጊዜ ደግሞ እድሎችን መጠቀም በደንብ ስኬታማ ያደርገናል። ምክንያቱም opportunities like sunrise ነው። Sunrise ስትመጣም ስትጠልቅም ስትወጣም አናውቅም አይደል? ጨለማ ሲሆን okay ጠልቃለች ማለት ነው። ሲበራ በርታለች ማለት ነው እንችላለን እንጂ አሁን ጠለቀች አሁን ወጣች አንልም። Opportunity the moment ሲመጣልን grab ማድረግ ትልቁ የህይወት ስኬትን የሚያመጣ ስለሆነ ደስ ብሎ የመረጃው ሰሙ ስልጠና okay ኢትዮጵያን በሆኑ ከዛ practical የሆኑ ስልጠናዎች፣ self investment፣ ከዛ መጽሐፍ ስለተማርኩ ስልጠና ብሎ ሲነግረኝ ምንም አልመሰለኝም፣ ደስ ነው ያለኝ። ምክንያቱም ማደግ እፈልጋለሁ፣ መለወጥ እፈልጋለሁ። ቢዝነሱ ምንድን ነው? ቢዝነሱን አስረዳኝ ማለት ነው። ቢዝነሱም አብረን የምናድግበት፣ ከሰዎች ጋር የሚታደግበት plus ደግሞ ይህን ስልጠና እያስተዋወቁ ገቢ ማግኘት ነው። Amazing opportunity ነው፣ መጠቀም አለብን። ደስ ብሎኝ ወደ ቤት ሄድኩኝ ማለት ነው። ከዛ ለ father ነገርኩት። የዛኔ ነግሬያቸዋለሁ። ኮቪድ time ነው፣ ቢዝነሳችንን አቋርጠናል። ምንም አይነት ገንዘብ እጄ ላይ አልነበረ ማለት ነው። ስለዚህ ምን ልስራ? Father ን ሄጄ ጠየቅኩት። ቆንጆ የቢዝነስ አማራጭ አግኝቻለሁ፣ እንዲሁም ደግሞ ስልጠናዎችን ይሰጣል company፣ ኢትዮጵያዊ company፣ አብራራሁለት። በልበል አለኝ። አርፈህ ተማር፣ ለዛው ጥሩ grade ኖሮ electrical engineering እየተማርክ ይሄን እኮ ጥሩ በዚህ grade ብትመረቅ እኮ airlines ይቀጥርሃል፣ እንደዚህ ይቀጥርሃል እያለ ቆንጆ ቆንጆ company ዎችን ጠራልኝ። ኧረ እኔ አልፈልግም፣ እኔ ይህን ቢዝነስ እንዲያመልጠኝ አልፈልግም። አይ አርፈህ ተማር ትደርስበታለህ አለ። ቆም ብዬ ግን አሰብኩኝ፣ የት ነው የምደርሰው? የት ነው የምትደርሱት? የት ነው የምንደርሰው? አይደል? Projection ኣችንን ማየት አለብን። የት ነው የምደርሰው? Father አርፈህ ተማር ትደርሳለህ። ከዛ አርፌ ስማር 45% በላይ የሚሆኑ የኢትዮጵያ ስራ አጥ ሰዎች ይጠብቁኛል። ምክንያቱም ተመርቀው ስራ ያላገኙ ማለት ነው። ከዛ ላይ ከ300 እስከ 350 ሺህ በላይ ተማሪዎች አብረው ይመረቃሉ። ከዛ በእኔ field ሁለት ሶስት አራት batch ስራ ያላገኘ ሰው አለ።
ጓደኞችም ሰፈር እንዲሁም ደግሞ ኢትዮጵያ ውስጥም በሙሉ ማለት ነው። ስለዚህ ከእነሱ ጋር ነው compete የምናደርገው። ከኔ በፊት የተመረቁ ያልበሉበት አለው። ከዛ father ግን የሚያበላ field ነው ተማር ይለኛል። እና አንዳንድ ጊዜ ሰዎች ያላችሁበት ላይ ሊያስቆማችሁ ይሞክራሉ። ቤተሰብም ሊሆን ይችላል ማለት ነው። ቤተሰብ መጥፎ አስቦላችሁ ባይሆንም ግን ደግሞ ዋናው ምንድን ነው? ዋናው ዲግሪ ነው። አርፈህ ተማር ትደርሳለህ። ሌላው ቢዝነስም ግን አሁን ትደርሳለህ የሚለኝ father ልክ ዲግሪ ይዤ ስጨርስ እንካ ቢዝነስ መጀመሪያ 200,000 ብር፣ እንካ ቁልፍ ሊብሬ በስምህ፣ ከዛ የቤት ካርታ በስሜ ሊሰጠኝ አይደለም። እንደሱ የሚያውቀው ምንድነው? ተቀጥሮ የሆነ መስሪያ ቤት ላይ ሰርቶ ገቢ ማምጣት ነው። እንደሱ ደግሞ አልፈልግም ነው ከዚህ የተሻለ፣ ምክንያቱም የነ father ን ኑሮ የራሴን ኑሮ ለማሻሻል በዛ ወይ አይሆንም ነው። የተለየ ነገር የምትፈልግ ከሆነ የተለየ ተግባር ውስጥ መግባት አለብን። በተመሳሳይ ተግባር የተለየ ውጤት ስለማይመጣ፣ ስለዚህ ምን እንስራ ስል father እምቢ አለ። ሌላ ኦፕሽኖች ሞከርኩኝ። ጓደኞቼ ጋር ተበድሬ ጀመርኩኝ ማለት ነው። እና ሁሌ የማስበው ጅማሬ ምንም ሊሆን ይችላል፣ ፍጻሜን ግን እኔ መጻፍ እችላለሁ። ሁሌ ህይወት ላይ አንድ ብዕር ተሰጥቶናል። በዛ ብዕር ደማቅ የሆነ ታሪክ መጻፍ ትችላላችሁ። የራሳችሁን ህይወታችሁን መቀየር ትችላላችሁ። በህይወታችን የሚያጋጥሙን opportunity ዎች አሉ፣ የሚመጡት opportunity ዎች አሉ። ያንን opportunity ተጠቅሞ ህይወትን መቀየር ይቻላል። ያኔ ማን ነው? የኛ ኃላፊነት ነው። So ተበድሬ ጀመርኩኝ። Next day መጥቼ ተመዘገብኩኝ ማለት ነው። Head office ላይ ድጋሜ መጥቼ በዛው ልብስ ማለት ነው። ምን ሳረግ ነው? ስመዘገብ ነው ማለት ነው። ስለዚህ ተመዘገብኩኝ፣ ደስ አለኝ። ስልጠናዎቹን በሲዲ እንዲሁም ደግሞ workbook ኦችን እየተጠቀምኩ ወሰድኩኝ። በጣም ትልቅ የሆነ ጥያቄ ተመለሰልኝ። እንዴት መስራት እንዳለብኝ፣ ከምን መጀመር እንዳለብኝ፣ ከማን ጋር መስራት እንዳለብኝ ማለት ነው። So በዚህ process ውስጥ አንድ ራዕይ ያገኘው በጣም inspire የሚያደርገኝ፣ daily እንድሰራበት የሚያደርገኝ እና አንተ ማነህ አንቺ ማነሽ ስትባሉ ስም ከመጥራት መውጣት እንዳለብን ይሰማኛል። So እኔ ዛሬ ላይ በስልጠናዎቹ ኢትዮጵያን የበለጸገችና ለመኖር ተመራጭ የሚያደርጓትን ትውልድ መገንባት የሚል ራዕይ ይዤ እየሰራሁበት ይገኛሉ። ሰዎችን inspire እያደረኩኝ ኢትዮጵያን የሚያበለጽጓትን እንዲሁም ደግሞ ኢትዮጵያን ለመኖር ለመስራት ተመራጭ የሚያደርጓትን ትውልድ አብረን ከዚህ ቡድን ጋር ከራሴን ቡድን ጋር እየገነባት እንገኛለን ማለት ነው። ስልጠናዎቹ really amazing ናቸው። Change ሳይሆን የሚያመጡ transformation ነው። Change ሊቀለበስ ይችላል። Transformation ግን ዘለቄታዊ ለውጥ ማምጣት የምንችልበት እጅግ amazing ነው። ብዙ ነገሮችን አስተካክያለሁ ስልጠናዎቹን ከወሰድኩኝ በኋላ እና ነጋችሁን እየጓጓችሁ እንደመኖር ደስ የሚያሰኝ ነገር የለም። ምን እንደምትሰሩ ታውቃላችሁ። የአጭር፣ የረጅም፣ የመካከለኛ ጊዜ ግባችሁን ታውቃላችሁ። ነገ ምን እንደምትሰሩ፣ ምን እንደሚጠብቃችሁ፣ ምን እንደምታሳኩ motivated inspired ሆኖ መስራት ደስ ይላል። ስልጠናዎቹን ወሰድኩኝ። ትልቁ ጥያቄ ተመለሰልኝ። ትልቅ እረፍትም ተሰማኝ። ምክንያቱም አሁን ምኑን አገኘሁት? Path ኡን አገኘሁት ማለት ነው። እዚህ ላይ ጠንክሬ ልስራ እንጂ፣ እዚህ ላይ በጽናት ልስራ እንጂ አሳካዋለሁ። ስለዚህ ቢዝነስም ሰርቼ የማድግበትን፣ ስልጠናዎችን ወስጄ ራሴንም ከፍ የማደርግበትን እድል አገኘው። የመጀመሪያ ቀን ስልጠና ስንወስድ ነው እንደዚህ ያለ ቢዝነሱ መስራት ጀመርን። በቢዝነሱ የመጀመሪያ ክፍያ ስንት ነበር? 1008 ብር ነበርና ደስ ይላል። በቃ company ይከፍላል የሚለውን አየሁት። ከዚህ በኋላ ጠንክሬ እሰራለሁ፣ ከዚህም የበለጠ ገቢ ማግኘት ፈልጋለሁ። ምክንያቱም I have reason፣ የምሰራበት reason አለኝ። በቂ የሆነ reason ቤተሰብ የሚባል የመጣሁበትን way አውቀዋለሁ፣ ያደግኩበትን way አውቀዋለሁ። እኔ መስራት አለብኝ። ስሰራ ደግሞ I'm በጣም committed ነኝ፣ በጣም ከምላችሁ በላይ ማለት ነው። እና የሚከፈል ዋጋ ትልቅ ቢሆን እከፍለዋለሁ። ምክንያቱም I have to change my life and my family lives ማለት ነው። የቤተሰብንም የኔንም ህይወት መቀየር አለብኝ። እኔ ነው ያለሁት ማለት ነው። ስለዚህ ጀመርን። ስራውን ስንጀምር የተለያዩ ቦታዎችን እየሄድን ሰርተናል። ይሄ ዲላ ከተማ ውስጥ ስራዎችን ሰርተናል። አፋር ላይ በጣም ሙቀት ነው፣ 42 ዲግሪ ሴንቲግሬድ ይሄዳል አንዳንድ ጊዜ ማለት ነው። በዛ ውስጥም ግን ስልጠናዎችን ሰጥተናል። ያው እና እንደዚህ ነበር ማለት ነው ስንሰራ የነበረው። ብዙ ሰዎች ስኬት ይፈልጋሉ። ለስኬት የሚገባውን ዋጋ ለመክፈል ግን ዝግጁ አይደለም። እና ደግሞ በነፃ የሚባል ነገር የለም። ስኬት ትፈልጋል? አዎ፣ የሆነ የሚከፈል ዋጋ አላት፣ ክፈለው። ካልከፈልክ ደግሞ ምን አትልም፣ ስኬታማ አትሆንም ነው። ስትከፍል ደግሞ ሁሌ ትልቁ ስኬት ትልቁ ዋጋ ለመክፈል፣ ምክንያቱም ከፍታ በወጣው ተራራ ልክ ነው እና ምንም አይነት ነገር ሊገድበን አይገባም። ማሳካት እፈልጋለሁ። አዎ ማሳካት አለብኝ። So መስራት አለብኝ ነው። እድል ተሰጥቶን እድል መጠቀም አለብን። እድሉን ስንጠቀም እድሉ ላይ challenge ኦች ሊገጥሙ ይችላሉ። Yes፣ ሊገጥሙ ይችላሉ። የማይመቹ ሁኔታ ውስጥ ልንሰራ እንችላለን። አዎ እንችላለን። ግን ደግሞ እኛ ሰርተን ምን ማድረግ አለብን? ማሳካትና አለብን ማለት ነው። ፈጣሪ ዛፍ ነው የሚሰጥህ እንጂ ጠረጴዛ አይሰጥህም። ዛፍ ነው እንጂ የሚሰጥህ ወንበር አይሰጥህም። ዛፉን ቆርጠህ አስተካክለህ ጠርበህ ወንበር የምታደርገው ጠረጴዛ የምታደርገው ማነህ? አንተ ነህ። ስለዚህ እድል ተሰጥቶናል ነው። እድል ሲሰጠን ያንን እድል ላይ ተጠቅመን ስኬታማ መሆን የኔ ፈንታ ነው፣ የኔ እንትን ነው። ስንሰራ መጀመሪያ አካባቢ ቢዝነስ ነው የምንሰራው አይደል? ቢዝነስ ስትሰሩ ያው ተበድሬ ነው የጀመርኩት ብያችኋለሁ። እና የትራንስፖርት ከቤተሰብ እየተቀበልኩኝ ነው የምወጣው ወደ office ስሄድ፣ ግን ቢዝነስ ነው የጀመርነው ስንጀምር ማለት ነው። እና ለምሳ ከቤተሰብ እየተቀበልን ነው የምንሄደው። እና ቤት ይሏቸዋል፣ ቢዝነስ አንዴ ስራ እንዴ ጀመርከው ይሉኛል። አዎ ስራ ነው የጀመርኩት። እና ምንድን ነው የታክሲ የትራንስፖርት ምናምን እያልክ የምትቀበለን? አይ ትንሽ ጠብቁን፣ ትንሽ ልስራ እና እላቸው ነበረ። እና በደንብ ዋጋ ተከፍሎበት መጀመሪያ አካባቢ መረጃ ነው የሰማነው። Company ው ጉዞ ይሸልማል፣ company ው ይከፍላል፣ company ው መኪና ይሸልማል፣ company ው እንደዚህ እያለ ያንን ለማግኘት ማንንም አይተን አይደለም። በቃ እኔ ፍላጎት አለኝ፣ ለፍላጎቴ ደግሞ መስራት አለብኝ። ቀጠልን ማለት ነው። ስለዚህ በእንደዚህ አይነት ሁኔታዎች ውስጥ ሰርተናል። በእንደዚህ አይነት ሁኔታዎችንም ሰርተናል። 42 ዲግሪ ላይ ዲግሪ ሴንቲግሬድ ሆኖ ሰርተናል። ከዛ የሆነ ከተማ ሄደን የማላውቀው ከተማ ሄጄ ሰርቻለሁ። ግን መለወጥ እፈልጋለሁ፣ ማደግ እፈልጋለሁ። የሆነ pain ስላለ ያንን pain መቅረፍ አለብኝ። የሆነ ችግር ስላለ ያንን ችግር መፍታት አለብኝ ስላልኩኝ ማለት ነው። So opportunity ውን ካገኘን በኋላ በደንብ መጠቀም ጀመርን። መጀመር ብር የሌለው ሰው ቢሮ ተከራይተን መስራት ጀመርን ማለት ነው። ብዙ ሰዎችን inspire ማድረግ፣ ብዙ ሰዎች motivate ማድረግ ጀመርን። ቦሌ ላይ ቢሮ ተከራየን። ከዛ እንደዚህ ያለ የራሳችንን ፕሮግራሞችን እያዘጋጀን ትላልቅ መድረኮች ላይ ማሰልጠን፣ ትላልቅ መድረኮችን መምራት፣ inspire ማድረግ ሰዎችን እና ደስ ይላል። መለወጥ ስትችሉ የእናንተ ለውጥ እናንተ ጋር ብቻ አይቆምም። ለብዙ ሰዎች inspiration ትሆናላችሁ። ለብዙ ሰዎች መነቃቃት ትሆናላችሁ። ለውጥ ግን መጀመሪያ ራስ ነው የሚለወጠው ማለት ነው። ከኛ ለውጥ በኋላ ብዙ ሰዎችን መለወጥ ይቻላል። ብዙ ሰው አሁን ኢትዮጵያ መለወጥ የሚፈልግ ብል ሁሉም ሰው እጁን ያወጣል አይደል? በእርግጠኝነት አብዛኛው ሰው ያወጣል። ግን ደግሞ ራሳችን ላይ ለውጠናል፣ ራሳችን ላይ ሰርተናል ወይ? ራስ ላይ የመጣ ለውጥ ከዛ ለብዙ ሰዎች መትረፍ ይቻላል። የእናንተ ህልም ብዙ ሰዎችን ያስደስታል። በእናንተ ህልም መሳካት ውስጥ የብዙ ሰዎችን ህይወት ማሳካት እንዲሁም ግቦቻቸውን ህልማቸውን ማሳካት ትችላላችሁ። እንደዚህ ያለን ስልጠናዎችን መስጠት፣ ሰዎችን inspire ማድረግ እና it was my dream ይሄ ሰዎችን inspire ማድረግ እና በብዙ ሰው በተሰበሰበበት መድረክ ላይ ማሰልጠን፣ ተሞክሮ ማካፈል፣ ሰዎችን ማነቃቃት ህልሜ ነበር። እና ስልጠናዎችን ከወሰድኩኝ በኋላ ቢዝነሱን እየሰራ እያደግን ስንመጣ ምን እያደረገ መጣ? ያውና እድገትም መጣ ማለት ነው። ከራሳችሁ አልፋችሁ ለሰዎችም መስራት ጀመራችሁ። ያውና ይሄ ደግሞ ስልጠናዎችን ከወሰድን በኋላ top trainee ተብዬ ከ company መሸለም ችያለሁ ማለት ነው። እና ብቻዬን ደግሞ ሳይሆን ከማን ጋር የተሸለምኩት? አጨብጭቡላት። ስለዚህ አንድ ላይ ተሸልመናል ማለት ነው። የ company ው ምርጥ trainer ኦች ተብለን ተሸለምን። እንደዚህ ያለ team ኣችን ደግሞ recognize ተደረገ ማለት ነው። በ team በጋራ መስራት ጀመርን። ጠንካራ የሆነ team አቋቋምን። እያደግን እያደግን ዛሬ ላይ ለብዙ ሰዎች መለወጥ ምክንያት እየሆነ ያለ ትልቅ business empire እየገነባ ነው። ታዩታላችሁ ማለት ነው። Team recognize ተደረገ። ከዛ አብሮም ደግሞ ሚዝናናም family ም ጭምር አለ ማለት ነው። ያውና ከደስተኛው ቡድን ጋር አብረን ስንዝናና ይሄ ስራ ብቻ አይደለም እና አብሮ social life ም አለው፣ family life ም አለው፣ እንደዚህ ቢዝነስም ጭምር ነው ማለት ነው። እንደዚህ ያለ መጀመሪያ በመረጃ ደረጃ የሰማሁት ከዛ አጓግቶን የገባ ነው። ብዙ ሰዎች ስጀምር አይ ይቅርብህ፣ አይ እንዴት አምነው ነው ያለኝ ሽልማት ነበር እና company ጉዞ ይሸልማል ተባለ። መረጃ ሰማ፣ እሺ አልኩኝ። ደስ ይላል እና መሸለም እፈልጋለሁ። ምክንያቱም በ plane ሄጄ አላቅም፣ ከሀገር ወጥቼ አላቅም። በ plane መውጣት መሄድ እፈልጋለሁ፣ ከሀገር መውጣት እፈልጋለሁ፣ መዝናናት እፈልጋለሁ። በፊት እንዳልኳችሁ ጎበዝ ተማሪ ስለሆንኩኝ ብዙ ጊዜ ቤተሰቦቼ scholar እንድሞላ ያበረታቱኝ ነበር። ሙላ ሙላ፣ አንተ እኮ ውጤት አለ ይመጣላል። አይ እኔ ለስራ ወይም ደግሞ ለትምህርት መሄድ አልፈልግም፣ ለመኖር መሄድ አልፈልግም። መሄድ የምፈልገው ለመዝናናት ነው። ስለዚህ ለመዝናናት ነው መሄድ የምፈልገው እላቸው ነበር። ብዙ ጊዜ ግን ይሞክራሉ። ከዛ ሰራን ሰራን፣ በደንብ ሰራን። ቅድም ባልኳችሁ መልኩ እኔና team ኦቼ በደንብ ሰራና ይሄን አሳካም ማለት ነው። First travel achiever ሆንኩኝ። የ company ውን ጉዞ ተሸለምኩኝ ማለት ነው። እና ይሄን ስሸለም ልክ ይሄንን ፎቶ company ው የፌስቡክ page ኡ ላይ post አድርጎ ጓደኞች አይተው ደወሉልኝ። የዛኔ አብረን እንጀምር ስላቸው እንዴት አምነው ነው ጉዞ የተሸለመ ሰው አለ ይሉኛል።
አይ የለም። እና እንዴት አመንከው አሉ። አይ እኔ አሳክቼው እኔ መጀመሪያው ሆኖ ሰዎች በእኔ ማሳካት እንዲያምኑ ነው የምፈልገው። I must prove that አልኩኝ። እና ብዙ ጊዜ ሰዎች እስቲ አንተ አሳካው ይላሉ። እንዴ እነሱ እስኪያሳኩ ለምን ትጠብቃላችሁ? አብሮ ማሳካት የሚባል ነገር አለ አይደል? ሰዎች እስኪያሳኩ ማሳካት መጠበቅ የለብንም። ያንተ ስኬት ያንተ ነው። ማንም እዚህ ጋር ቢያሳካ inspire ሊያደርግ ይችላል እንጂ ያንተ ስኬት አይሆንም ነው። የኔ ስኬት የኔ ነው። ስለዚህ መጀመር አለብኝ ብዬ ይሄን ፎቶ አየሁትና ደስ ብሏቸው dorm ኡ ሰብሰብ ብለው ደወሉልኝ ማለት ነው። እና ዞላ እንኳን ደስ አለ፣ ፌስቡክ ላይ ያየነውን መረጃ እውነት ነው? አዎ አሉ። ከዛ አጨበጨቡ፣ ጮሁ ምናምን። አንድ ነገር ግን ትዝ አለኝ እኔ ከሰራችሁ ከመረጣችሁ እና ደግሞ ሰዎች እንደሚሏችሁ ሳይሆን እናንተ ህልማችሁ እንደሚላችሁና ህልማችሁ ማሳካት በምትችሉበት መልኩ ከሄዳችሁ ለሰዎች ሳይሆን የምታጨበጭቡት ሰዎች ለእናንተ እንዲያጨበጭቡላችሁ ማድረግ ትችላላችሁ። እና maybe አንድ ላይ ነበር የሚጨበጨብልን፣ አንድ ላይ ነበር ምንጮኸው። እነሱ dorm ውስጥ ጮሁ፣ አጨበጨቡ፣ nice፣ ደስ ይላል። እና ሁለት ምርጫ ያለን ህይወት ላይ ወይ ማጨብጨብ ወይ ማስጨብጨብ ማለት ነው። የቱ ይሻለናል? አሪፍ። እስቲ አንድ ያጨብጭቡ። ይህ ጭብጨባ ለማን ነው? አሪፍ። ስለዚህ ዱባይ ደረሰን ማለት በጣም ነበር ደስ የሚለው። ምክንያቱም ህልም ነበረን፣ ፍላጎት ነበረን የማሳካት እና ከሀገር ወጥቼም ስለማለት በጣም ነበር excited የሆንኩት ማለት ነው። እኔ ብቻ ሳልሆን እንዳልኳችሁ የኔ ትልቁ ህልም ቤተሰቦቼ ማስደሰት ነው። ያንዳንዱ action ላይ፣ ያንዳንዱ ህልሜ ላይ ቤተሰብ መደሰት አለበት። የቤተሰብን ደስታ ማየት እፈልጋለሁ እና ይህ ሽልማት ስንሸለም ትልቅ አዳራሽ ላይ ልክ እንደዚህ 500 ምናምን ሰዎች በተሰበሰቡበት እናቴ ተገኝታ ደስ ብሏት እዛ ሰምታ 500 ሰው ቆሞ ሲያጨበጭብላት wow ደስ ይላል። It was my dream እና ማስጨብጨብ ችያለሁ። ከዛ ባለፈ ደግሞ ልክ እንደ celebrity ሰዎች ከበዋት ሲነሱ ማየት ደስ ሲል እየተጋፉ ማለት ነው። ከዛ ቆማ ደስ ብሏት የደስታ ለቅሶ ስታለቅስ ማየት ደስ ሲል እና ለዚህ ነበር የምሰራው። አሁንም ስሰራ ብዙ ነገሮችን ስናሳካ እኔ ለቤተሰቤ ማሳካት እፈልጋለሁ። የሆነ ዋጋ ተከፍሎብናል። የተከፈለብን ዋጋ ደግሞ እኛ በምንችለው መክፈል መመለስ አለብንና ሄድን ያውና ይሄ ወደ ዱባይ ስንሄድ ነው ማለት mother ነች፣ ከዛ ቲጂ እህቴ ነች፣ ጓደኞቼ ናቸው አብረው የሚሰሩ ልትሸኘኝ ስትመጣ ነው ማለት ነው። እና በፊት ሙላ scholar እየተባሉ ብሞላና ቢደርሰኝ ሰዎች ሰብሰብ ብለው ቤተሰብ ዘመድ ምናምን ሰብሰብ ብሎ ለትምህርት ወይ ለስደት ሊሸኘኝ ይመጣ ነበር ማለት ነው። ከመረጣችሁ ግን ለመዝናናት መሸኘት የሚባል አለ። ያውና ሰዎች ሰብሰብ አድርገው ከአዲስ አበባ ውጭ የደረሳችሁ ሰዎች እንደዚህ ተሸኝታችሁ ሊሆን ይችላል አይደል? ለትምህርት ስትላኩ። ይሄ ግን ለመዝናናት ነው። ሰርቼ ከዛ company ላዝናና ብሎ ምንም ወጪ ሳልከፍል five star ሆቴል ላይ ከዛ ዱባይ ላይ በጣም ቅንጡ የሚባሉ መዝናኛዎችን ለመዝናናት ያው ቤተሰብና ጓደኞቼ ሲሸኙ ነው ሄድን ማለት ነው። ደስ ይላል። አየር ላይ መቆየት፣ መንሳፈፍ፣ በ plane ሄዶ የሚያውቅስ አሪፍ። ስለዚህ ያስጨበጭባላ በ plane ይላል። ይሄ ቆይታዬ ነው። እያንዳንዱ ፎቶ አነሳ ነበር፣ ምክንያቱም የመጀመሪያ ነው። ደስ ይላል። ለመዝናናት ነው የምሄደው። Plus ደግሞ ሳልከፍል company የሰጠኝን እድል ስልጠናዎችን ወስጄ ስልጠናዎችን ለሰዎች አጋርቼ ከ team ኦቼ ጋር ሰርቼ ያሳካሁትና ደስ ይላል ማለት ነው። ያው ዱባይ ላይ እና ስንበላ ደስ የሚለኝ ነገር ሜኑ ላይ ሳታነቡ መብላት፣ ዋጋ ሳያስጨንቃችሁ መብላት ደስ ሲል። ብዙ ጊዜ አሁን ምሳ እንዴት ነው የበላ ነው? አሁን ሜኑ አለ፣ የግራው አለ፣ የቀኙ አለ፣ አዛምደን ነው አይደል? እንዲህ እንዲህ ትሄዱና ኪሳችሁ ላይ ያለው ጋር ትበላላችሁ። ተዝናንታችሁ ስትሸለሙ ግን ስትሰሩ ግን እንደዚህ መብላት አለ ማለት ነው። ያው ይሄም ስንዝናና ነው፣ ፓርክ ነው። እንደዚህ ያለ ቡርጅ ከሊፋን የዓለማችን ረጅሙ ህንፃ፣ ከዛ ጁሜራ ቢች ምናምን የተለያዩ ህንፃዎችን መጎብኘት ቻለን ማለት ነው። በዚህ የሄድን ያውና ትልቅ ተዝናኖት ለእኔ ትልቅ ከፍታ ነበር። አንደኛ ለመዝናናት ነው። ምክንያቱም የሚወጣበት ብዙ ሺዎች አሉ። ያንን ሳታወጡ company ው የሰጣችሁን እድል ተጠቅሞ በዚህ ውስጥ በሙሉ ያገኘሁት income አለ ማለት ነው። ያንን ተጠቅሜ ያውና አሳክቻለሁ። ይቻላል ነው። በፊት እንዴት ነበር ሲባል መረጃ ሰምተን ነው፣ በመረጃ inspire ሆነን ነው የገባነው። መለወጥ ማደግ ስለምፈልግ company ይሸልማል። አዎ ይሸልማል። መስራት የሚጠበቅብኝ ሰራን፣ ተሸለምን። እንደዚህ ያለ ሌሎች ስኬቶች መምጣት ጀመሩ ማለት ነው። ገቢ እያደገ መጣ። ከዛ የመጀመሪያው ምንድን ነው? ቤተሰብን ለካርድ የሚሰጧችሁን፣ ለትራንስፖርት የሚሰጧችሁን አይ አሁን አልፈልግም፣ እኔ ራሴን ችያለሁ ማለት ነው። እና ደስ ይላል ቤተሰብን አለመጠበቅ ማለት ነው። እና ልጅ ደርሶልኛል ብሎ ስለ እናንተ የሚያስቡትን መቀነስ ሲችሉ እና ብዙዎቻችን አሁን ለካርድም ለቤተሰብ በተለይ ተማሪዎች ሲሆኑ ማለት ነው እየተቀበል ለመዝናናት ስንፈልግ ራሱ እኛ ለምንዝናናው ማንን ነበር የምንጠይቀው? ቤተሰብን ነው። አሁን ግን እሱ ማስቆም ችያለሁ ማለት ነው። ስለዚህ አንድም ወጪ ቤተሰብ ለእኔ አውጥቶልኝ አያውቅም ላለፈው አንድ አመት ከ4 ወር ያክል ማለት ነው። 22 ዓመቴ ነው። ዲግሪ የለኝም፣ ግን ገቢያችንን ማሳደግ ችያለሁ ማለት ነው። Plus ደስ ይላል በየአመት በዓሉ በግ ምናምን መግዛት ለቤተሰብ ማለት ነው። እና ቤት ራሱ ያከብሯቸዋል ደስ ሲል። በግ የአመት በዓል ገዝቼ father ቁጭ በል እዚህ ጋር አስቀምጡት እንጂ ውሃ አምጡለት እንጂ፣ የምሬን ነው የምላችሁ፣ ውሃ አስታጥቡት ምናምን ይለናል። Wow ደስ ሲል ከዚህ በላይ ባደርግላቸው ደግሞ ምን እንደሚያደርገኝ አላውቅም ማለት ነው። እና next ስን ለማድረግ ነው ይቻላል ነው። እና እያንዳንዳችን ቤት ውስጥ የሆነ ችግር አለ፣ የሆነ ቤተሰብ የሚጠብቅብን ነገር አለ። ባይነግረንም ግን ይፈልጋሉ ነው። አሳክቶ ሰርቶ ማሳየት ደስ ይላል ማለት ነው። ስለዚህ ከ1008 ብር የጀመረ አሁን ላይ averagely ከ40,000 እስከ 50,000 ማድረስ ችያለሁ ገቢ ማለት ነው። እና ከ company ከሩብ ሚሊዮን በላይ income ማግኘት ችያለሁ ማለት ነው። ጻፈው ያልገባቸው ስለዚህ ገቢ ያገኘው ነው። ዲግሪ ግን አልያዝኩም፣ ዲግሪ የለኝም፣ ገቢ ግን አድርጓለሁ እና ከሩብ ሚሊዮን በላይ ማግኘት ችያለሁ እና ይቻላል ነው። አስቡት፣ ጅማሮ ተበድሬ ነበር የጀመርኩት። የቤተሰብን ያንን ችግር ማየት ስለማልፈልግ ነበር የጀመርኩት ማለት ነው። ስትጀምሩ ከምንም ልትጀምሩ ትችላላችሁ፣ ከትንሽ ልትጀምሩ ትችላላችሁ። ግን አጀማመራችሁ ሳይሆን ምን እየሰራችሁ ነው፣ ወዴት እየሄዳችሁ ነው፣ መቀየር ትችላላችሁ ማለት ነው። እናንተ ጋር የተሰጣችሁ ጊዜያችሁን እንዲሁም ደግሞ አቅማችሁ በደንብ ከተጠቀምንበት ይቻላል ነው። ወጣቱ ነው ማድረግ ይቻላል። Maybe እያስተማረኝ ያለው አስተማሪ ማስተርስ ይኖረዋል፣ ከዛ በላይ የሆነ experience ይኖረዋል። ግን ደግሞ የሚያገኘው አይመስለኝም። ያንን ስለማልፈልግ ነው። እና ሀብታም ለመሆን ነው የምሰራው። ሀብታም in sense 25 ዓመት ላይ retire ማድረግ፣ ገቢ ለማግኘት ገንዘብ ለማግኘት እንሰራለን ብዙዎቻችን አይደል? ግን አብዛኛው የምንሰራው ስራ እንዴት ነው የምንሰራው አይደል? So ይሄን income ለማምጣት maybe እየተማርኩኝ በዲግሪ ተቀጥሬ ብሰራ ኑሮ መላጣ ሁኜ አይደል? የሆነ አመት experience የሆነ አመት ፈጅቶብኝ ከዛ ቦርጭ አውጥቼ ምናምን ነው። ግን ገቢ ለማግኘት ይቻላል ነው። መስራት የምትፈልጉ ከሆነ፣ መለወጥ የምትፈልጉ ከሆነ ያው ናት opportunity ነው። Opportunity ተጠቅሞ የራስን ደማቅ ታሪክ መጻፍ ይቻላል ነው። ከዚህ በላይ ለመስራት ነው የሚሄደው እና በዚህ አመት ብዙ እቅዶች አሉ አብሬ ከ team ኦቼ ጋር ማሳካቸው ማለት ነው። እንደዚህ ያለ ይሄ የ company top earner የራት ግብዣ ላይ ነው ማለት ነው። ራት ስንጋበዝ ነው። የ company top earner list ውስጥ አለው ማለት ነው። ጅማሮ ግን ምን ነበር? ተበድሬ ነበር የጀመርኩት። So ህይወታችንን መቀየር እንችላለን። አሁን ያለብንበት ነገር መቀየር እንችላለን። ብዙ ሰዎች ሰዎችን ያማክራሉ። ሰዎች ሲያማክሩ አይቅርብ፣ አይ እንደዚሁ፣ አይ እንደዚሁ ይላል። አንድ last name ኡ ላምቦርጊኒ የሚባል ሰው ነበረ እና የፌራሪ መኪና እየነዳ የሆነ engine part ኡ ላይ መስተካከል ያለበት አንድ ነገር አለ ብሎ አሰበና የ engine part እውቀት ነበረው። ለፌራሪ ባለቤት ሄድና ይህን engine part ኡ ላይ እኮ የሆነ ቺንቺን ነገር ብታስተካክል የተሻለ መኪና መፍጠር ትችላለህ ሲል አይ ያንተ ምክር አይረባም፣ እረፍ፣ አርፈህ ተቀመጥ አለው። እሺ ብሎ ራሱ አስተካከል ያን engine part። ከዛ ምን የሚባል መኪና create አደረገ? ላምቦርጊኒ። እና አንዳንድ ሰዎች የእናንተ destiny ላምቦርጊኒ ሆኖ ግን ምን ላይ ሊያቆማችሁ ይፈልጋሉ? ፌራሪ ላይ። Either የራሳችሁ ውስጥ ፍላጎት ሊሆን ይችላል፣ የራሳችሁ ውስጥ አስተሳሰብ ሊሆን ይችላል። ፍላጎታችሁ አለ፣ ግን እንቅስቃሴያችሁ ፌራሪ ላይ ሊያቆማችሁ ነው። ወላጆቻችሁ አይ ይቅርብህ፣ አይ አርፈህ ተማር፣ ቆይ ትደርሳለህ ስትባል ምን አርፎ የሚቀመጥ ሰው አለ። ፌራሪ ላይ ነው የምትቆመው ነው። ግን your destiny ላምቦርጊኒ ማድረግ ትችላለህ ነው። ዛሬ ላይ እኔ ነሐሴ ጀምሮ ወርሃዊ ገቢ 150,000 ብር ለማድረስ ነው የምሰራው ማለት ነው።
እና ደግሞ early age ላይ 25 ዓመቴ ላይ retire ለማድረግ ነው የዚህ ዓመት እቅዴ። ያውና ሚሊዮነር መሆን እፈልጋለሁ። So ከ company ው 1 ሚሊዮን ብር make ለማድረግ እንዲሁም ደግሞ መኪና ቀጣይ ስንገናኝ እታች መኪና ፓርክ አድርጌ ምናምን ነው የምንገናኘው ማለት ነው። 1 ሚሊዮን ብር ከ company መስራት እፈልጋለሁ። Almost የሆነ ያክል percent ኡ ተሳክቷል ማለት ነው። ይቻላል። እኔ father እድሜ ላይ ይሄን ገንዘብ ማግኘት አልፈልግም ብዬ ወይም ደግሞ ቦርጫም ሆኜ መላጣ ሆኜ ትልቅ ቦታ ላይ ከደረስኩኝ በኋላ አልፈልግም፣ at this time ላይ ነው ማግኘት የምፈልገው ብዬ ያውና ወርሃዊ ገቢን ቅድም ባልኳቸው መልኩ ማሳደግ ችያለሁ። ይቻላል ነው። It's an opportunity። Opportunity ን ከተጠቀምንበት አይደለም ይሄን ከዚህ በላይ ማሳካት እንችላለን። እንደዚህ ያለ ይቀጥላል። በጣም ብዙ ስኬቶች ደግሞ ይቀሩናል ማለት ነው። ስለዚህ young billionaire ለመሆን የሰራን ትልቅ business empire ገንብተን በዛ business empire ደግሞ ብዙ ሰዎች እንዲለወጡ የኢትዮጵያ ኢኮኖሚ የሆነ step level ከፍ የምናደርግበት ብዙ ባለጸጋ የሆኑ ማንነታቸውን የተረዱ በራዕይ የሚኖሩ ታላቅ ባለጸጋ ትውልድን ለማፍራት ለመፍጠር እየሰራን ነው። የ Tycoons business empire ኣችን ላይ እንገናኝ እላችኋለሁ። ስለነበረን ጊዜ ከልብ አመሰግናለሁ። መልካም ጊዜ።